ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም በሌላ ርዕሰ ጉዳይ በሌላ ቪዲዮ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አንዲት ሴት ውሻ ላይ በጣም ብዙ ወንዶች ውሾች የስሪያ ሰዓት ስለነበረ ይከተሏታል። አስፋልት ይሻገራሉ። ግርግር የበዛበት አካባቢ ነው እና ይከተሏታል። እየተነከሰች ወደ ኋላ ሲነካኳት ጭራዋን ቆልፋ ወደ ውስጥ አድርጋ መኪና ጎማ ስር ይገባሉ፣ የሆነ ጥግ ስር ይገባሉና ዝም ብዬ ባይን ተከተልኳት። የቤቱን ታሪክ ስለሰማሁኝ መምህር ምን ሰው እየፈለክ ነው አለኝ። አይ አይደለም አልኩኝና እኔ አየህ ምናምን ብዬ መናገር ከብዶኝ ነው ተሳቀቅኩ። ግን በጣም ጥሩ ትምህርት ነው ያገኘሁት እና ሞባይልን ላፍ አድርጌ አወጣሁኝና ተመልከት አልኩት። ይኸውልህ ይሄ ነገር ለሆነ አጋጣሚ ይጠቅመኛል እያልኩት በሞባይል እንደዚህ ስቀርጽ ጊዜ ማንን ነው የምትቀርጸው አለኝ። አይታየውም ማለት ለእሱ አልገባውም ማለት ነው። ፊት ለፊት ምን ይታያል አልኩት። እሱም ያው ሴቶቹ ምናምን ምናምን ነው። ከዛ zoom አድርጌ ስልኬ ላይ ውሾቹ ምናምን ስቀርጽ okay ውሾቹ እንደምቀርጸው ምናምን አለና ዝም አለ። እቺን ሴት ውሻ እየተከተሉ አስፓልት እየተሻገሩ ነው ያሉትና በጣም ብዙ ውሾች ናቸው። ሰው አለ የለ አይሉ እንስሳት ስለሆኑ አንድና አንድ የሚሸታቸውና የሚታያቸው የሴቷ ገላና የሴቷ ጠረን የሴቷ ሴት መሆን ብቻ ነውና አንደኛ ሰው ጤፉ ናቸው። ሰው አየን አላየን አይሉም። ውሻም ድመትም አየን አላየን አይሉም። ሁለተኛ ነገር ደግሞ ብዙ ናቸው። የኔ ብቻ መሆን የሚገባት አይሉም። በየተራ ለመፈጸም ነው የሚፈልጉት። ስለዚህ ይህንን ቪዲዮ ፈልገዋለሁ ለአንዳንድ ነገርና ቆይ አንድ ጊዜ ታዋራኛለህ እያልኩኝ እኔ እኮ already እንዲያይልኝ ነው የፈለግኩት። ጥቆማ እየሰጠሁ ነው እኔ። ከዛ ደረጃ ላይ የወጣው ባንክ አጠገቤ ባንክ ነበረ። ከፍ እላለሁ፣ ደረጃ እወጣለሁ። ሰው ሲከልለኝ አናታቸው። ከዛ እዛ ጋር ያሉ ሰዎች ምን እሺ ምናምን ምንድን ነው የምትቀርጸው ምናምን አሉኝ። እነሱ ምንም አልገባቸውም። ከዛ ይላቸዋል ልጁ ከጎኑ ነው እኛ ነው ምናምን ይላሉ። እኔ እነሱ በፍጹም አልቀረጽኳቸው። መልክ የሰው መልክ ራሱ አልቀረጽኩም። እና የተጠናቀቀው ውሻዋ አስፓልት ስትሻገር ሁሉም ውሾች ሲከተሏት ሁለት ውሾች በመኪና ተገጭተው አንደኛው እግሩ ተሰበረ፣ አንደኛው ሞተ። ያስለቀሰውም አንዱ ይሄ ነው። ተሰብሮ እግሩ ተሰብሮ እያለከለከ ደሙ ፈሶ እያለከለከ ነው ያየ ነው። እና እኔም ዘግንኖኛል። በነገራችን ላይ ከኋላ መጥቶ የሚቀርጸውን አንዱ አየ። ከዛ ሳቀና አላቸው። አልገባቸውም። አሁንም እነሱ ራሱ እንኳን ያን ውሾቹ የሚያደርጉትን ነገር እንደ ትምህርት ለመውሰድ ነገሩ እንደ ትምህርት ሊወስዱት አይችሉም። ቲና ብሎ ነው የሚያባሯቸው ውሾቹን። እና ከዛ zoom አድርጌ ጨረስኩኝና ልጁ ለካ ዞር ብዬ ሳየው ያለቅሳል። ጓደኞቹ ከዛ ጋር መጡ። እንግዲህ ሊሸኘኝ ነው የወጣው መንገድ ላይ መጡና አረ ምንድነው ትልቁ ትልቁ ነው የሚሉት። ምንድነው ትልቁ አሉት። አይ እዚህ ነው እዚህ ነው ችግር የለውም አለና እንባውን ጥርቅ ጥርቅ አደረገ። ተሳካልኝ፣ እግዚአብሔር ሆይ ስም የተመሰገነ ይሁን አልኩኝ። በጣም ደስ አለኝ። ቪዲዮውን ብደልተውም አልደልተውም ምንም ችግር የለውም። እኔ ዋናው እንዲያይልኝ ነው፣ እያየሁኝ እንዳወራ ነው እንዲሰማኝ የፈለኩት። ግን አጋጣሚ ነው። እኔ መቼም ሰው አይደል ውሾቹ አልቀጥራቸው፣ እግዚአብሔር ነው ይሄን ያደረገው። አጋጣሚም አይደለም። በእርግጥ አጋጣሚ ስላችሁ ለእኔ በአጋጣሚ ስለማላምን በፈቃደ እግዚአብሔር አምናለሁ። ድንገት አጋጣሚ ምናምን የሚባል ነገር አይገባኝም። ድንገትም ይሁን አጋጣሚም ይሁን በዛ ውስጥ ግን አንድ መልእክት አለ ወይ ከጠላት ወይ ከወዳጅ አንድ የሆነ ጥቆማ አለ ብዬ አስባለሁ። ስለዚህ ይሄ ነገር እንዴት ነው? በጣም ወደ ቤት ስመጣ ራሱ እየደነቀ የመጣው እግዚአብሔር ሆይ ሰብኬ ያልተማረ ልጅ ያልተለወጡ ልጆች ስንት ነገር ሳስተምር እያሉ የሚያዳምጡ የነበሩ ልጆች በውሻ አይ ተሰራ በውሻ ተማሩ ነው ወይስ ስለተናገርኩ ነው? በቃ እኔ እግዚአብሔር በዛ ውስጥ ስራ ሰርቷል ብዬ ነው ያሰብኩት። እውነቴን ነው የምነግራችሁና ከዛ ልጅቷ የኔን ስልክ ለአባትየው ሰጥታ ማታ ደውለውልኝ ልጄ አሉኝ። አቤት አልኳቸው። መታ አስተማርካቸው አሉኝ። አዎ። ይለወጣሉ አሉኝ። ይገርሞታል ብዬ የውሻውን ጉዳይ ነገርኳቸው። በስመ አብ ወወልድ ወመንፈስ ቅዱስ ልጄ ማነው ስም አሉኝ። ተስፋ ስላሴ አልኳቸው። ገዳም ስለሆኑ ክርስትና አባት ነው የሚነገረው፣ ማነው ክርስትና ስም ነው የሚነገረውና አንተ ላይ ሆኖ እግዚአብሔር ሰርቷል። እኔ እዚህ እየጸለይኩ ነበረ። ልጅቷ ጠዋት ነግራኛለች። እግዚአብሔር ሆይ ልጆቼን መለወጥ አቅቶህ ይሄን የዝሙት ኃጢአት የዝሙት እሷ ለካ እቺ ልጅ ለኚህ ለአባትየውም በመኪና እየሄደች ሹፌር እየላከች በራይድ፣ በጣም የሚገርም ነው። ቴፕ ምናምን flash፣ የተለያዩ ነገሮች፣ ዶክሜንቶች፣ አንዳንድ የሚጠቅማቸው ነገሮች ምናምን ገዳም ላይ ቁጭ ብለው ይማራሉ። Class ተሰጥቷቸዋል። ያው ገንዘብ ያላቸው አባት ስለሆኑ ሲሄዱ ጥሩ አቀባበል ተደርጎላቸዋል። መቼም ይገባቸዋል። ቤተክርስቲያን ውስጥ ላለው ነው 1 2 ሜትር 2 በ2 ሜትር ምናምን የሚሰጠው። የሌለው ምስኪን ድሃ ከመጣ ወይ ጸበልተኛ ሆኖ ወይ ሌላ ቦታ ነው የሚገባውና አቅም በአሁኑ ሰዓት ገዳም ውስጥ ራሱ ቦታ እንዲኖራቸው ያደርጋል፣ ያስገድዳል። ጥሩ ነው። እንኳንም ቦታ አገኙ። እኔ ይህን ወድጄዋለሁ። ለመዳን ምክንያት ሆኗቸዋል ቦታው በገንዘብ ኃይል ቢሆንም። እና ብቻቸውን ቁጭ ብለው የእኛን ትምህርት ይለበልባሉ። በተለይ መምህር ግርማንና የቀሲስ ሄኖክን የመጽሐፋቸው የአይነ ጥላ የሚለው መጽሐፋቸውን እዛ ላይ የዝሙት መንፈስ በደንብ ነው የተገለጸውና ቆንጆ አድርገውን በቃ የጻፉት ቀሲስ ሄኖክና ያንን አዳምጠው ሳወራቸው ድምጻቸው ያስታውቃል። የተሰበረ ድምጽ ነውና ልጄ አሉኝ። አቤት አልኳቸው። ከልጆች አንዱ ነህ አሉኝ። አዎ። ግን እዚህ ትምህርቱ ላይ የምሰማው ነገር በሙሉ እኔ ላይ ተከናውኗል እና እግዚአብሔር ሆይ ልጆቼን ለመለወጥ አንድ ምክንያት ታጣለህ? የሆነ ምልክት አሳያቸውና ይንቁ፣ ወይ ትልቁ እንኳን ይንቃ። ትልቁ ከነቃ እኮ እያዳፋም ቢሆን ያነቃቸዋል እያሉ እየጸለዩ እንደነበረ ሙሉ ቀን እና ሙሉ ቀን ስላቸው በዛ ቀን እኔ እንደምመጣ ስለተነገራቸው ነው። ከዛ ቀን በፊትም ግን ይሉት ነበረ። እና የውሻው ታዲያ ክስተት ነው፣ ድንገት ነው። እኔ በጣም ይደነቀኝ። አባባ አልኳቸው። አቤት አሉኝ። እርስዎ ጸልየው እግዚአብሔር በእኔ ላይ ሊሰራ ስለፈቀደ እኔ በራሴ ደግሞ ተደንቄያለሁ። በጣም ደስ ብሎኛል። እጁ አድርጎኝ እግዚአብሔር ወይም አፉ አድርጎኝ እኔን ኃጢአተኛውን ይህን ስራ እንድሰራ ስላደረገ አመሰግነዋለሁ። በአንድ ድንጋይ ሁለት ወፍ ነው። አጥሚት ለጉንፋን በዛውም ለሆድ እንደሚባለው ልጆች ላስተምር ሄጄ እኔም ደግሞ እግዚአብሔር ከኔ ጋር መሆኑን አስተምረውኛልና አመሰግነውታለሁ። ትልቁ አልቅሶ ነው የገባ ወደ ቤት ብዬ ስላቸው እውነትህን ነው አሉኝ። ልጄ ካለቀሰ በእናቱም አልቅሷል። አንድ ዓመት ነው ያለቀሰው አንገቱን ደፍቶ። አሁንም ካለቀሰ ወይ በኃጢአቱ አዝኗል ወይ ደግሞ በእኔ ውሳኔ በጣም ደንግጦ ፈርቶ የሚያደርገው ነገር ግራ ገብቶታል። ልጄ ካለቀሰ አውቀዋለሁ ባህሪውን አሉና የልጃቸውን ባህሪ የሚያውቁ ወላጆች የታደሉ ናቸው። እና በዚህ ሳምንት እንግዲህ አንድ ነገር ጠብቅ፣ አንድ ዜና ትሰማለህ አሉኝ። እሺ ምንድን ነው ስላቸው እኔ ልጄን በደንብ ነው የማውቀው አሉኝ። እንዳሉትም በዛው ሳምንት ውስጥ መምህር ንስሐ አባት አስይዘኝ አለኝ። አስያዝኩት። በሰልፍ ይዟቸው መጣ። እኔ ፊት በኩርኩም መጥቷቸዋል። ግቡ እያለ እንደዚህ ናት እያለ ምን ወደ ኋላ የምትቀረው ነገር ያለው ከአባታችን የመጣውን መንፈስ ማስወገድ አለብን።
ኖቼ ከሰጡ በኋላ አለመጸጸት፣ አለመቆጨት። እንደውም የእግዚአብሔር ቃል ምንድን ነው የሚለው? በሰጠኸው ጊዜ በልብህ አትጸጸት፣ ቅር እያለህ አትስጥ። ከሰጠህም በኋላ አትዘን። ብትሰጥ ደስ ይበልህ፣ አቤቱ ላንተ ምስጋና ይገባል ብለህ እግዚአብሔርን አመስግነው። ሰጠህ እንድሰጥ አድርገኸኛልና አመስግነው በለው። የምትሰጠው ባይኖርህም ደስ ይበልህ የሚለው ለዚህ ነው። እንድሰጥ አድርገህልኛልና አመሰግናለሁ። ስትሰጥ ደግሞ ሳትጸጸት ነው የምትሰጠው። ስትሰጥ ሳትጸጸት፣ ሳታዝን፣ ሳይከፋ፣ ሳትጠራጠር፣ ሳይረብሽ፣ ሳያውክ፣ ሳትጨነቅ ስጥ። እንደውም ምንድን ነው የሚለው የእግዚአብሔር ቃል? የሚሰጥ በደስታ ይስጥ ነው የሚለው። በደስታ ደስ ይበል። ሰጪ አድርገኸኛል፣ ተቀባይ አላደረግከኝም፣ ሰጪ አድርገኸኛል፣ አመሰግንሃለሁ እያልክ ስጥ። እንደውም እንዲመለስልህ ሳትጠብቅ ስጥ ነው የሚለው የእግዚአብሔር ቃል። እንዲመለስልህ ሳትጠብቅ ለሚለምን ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስ አትጠይቀው ነው የሚለው። እጅግ ጥልቅ ትምህርት ነው የመስጠት የክርስትና ትምህርት ወገኖቼ። አትጠይቀው ከሰጠኸው፣ እንዲመልስልህም አታስታውሰው ከሰጠ። ይህ ምንኛ ጥልቅ የስጦታ ሐሳብ መሰላችሁ ምዕመናን። ይሄ ብቻ አይደለም፣ ስትሰጥ ደግሞ አታዘግይ ይላል።
እንደውም ምንድን ነው የሚለው የእግዚአብሔር ቃል? ዛሬ ሂድ ነገ እሰጥሃለሁና ተመለስ አትበለው። መስጠት ሲቻልህ ማግስት የምትወልደውን አታውቀውምና ይላል ሶሎሞን። ዛሬ ሂድ ነገና እሰጥሃለሁ እያልክ አታጓጓው። ዛሬ መስጠት ሲቻልህ አታድክመው፣ አትዘግይ፣ አታመላልሰው፣ ደጅም አታስጠናው። ባቦ በስላሴ በሞቴ በሳንቃው ደረቴ እያለ እንዲለምንህም ዕዳ አትሁንበት ነው የሚለው መጽሐፍ ቅዱስ። ስለ እነዚህ ሐሳቦች እንዴት ጥልቅ ትምህርት አለው መሰላችሁ። በተለይ መጽሐፈ ሲራክ ምዕራፍ 17 ቁጥር 21 ምን ይላል? እሰጣለሁ ብለህ ስታስብ ነገ ሳልስት አደርገዋለሁ ብለህ አትዘናጋ፣ እግዚአብሔር የምክንያት ነገር አይቀበልምና ይልላችኋል። ቀን ቀጥረህ እንዲህ አደርጋለሁ ብለህ ደጅ አስጠንተህ አታድርገው፣ ስጠው ነው የሚለው። ስጠው፣ ስጠው፣ ስጠው ነው የሚለው። በማንኛውም ሁኔታ ውስጥ እንኳን ቢሆን መስጠትን እንድንለማመድ ነው መጽሐፍ ቅዱስ የሚነግረን። በማንኛውም ሁኔታዎች ውስጥ የተወደዳችሁ ኦርቶዶክሳውያን፣ የቆሮንቶስ ምዕመናን ለቅዱስ ጳውሎስ ገንዘብ ያዋጡት ከስረው እያለ ነው። ስራቸው ከስሮ፣ ንግዳቸው ተበላሽቶ፣ መርከባቸው እየተሰበረ፣ መንገዳቸው እየተሰናከለ ባለበት ሁኔታ እንኳን ገንዘብ ከማዋጣት አላቋረጡ። ምዕመናን ስንሰጥ ይባረክልናል። በክርስትና ጥልቅ ትምህርት ማካፈል ማባዛት ነው የሚሆነው። ቀንሳችሁ ስትሰጡ እጅግ ጥልቅ የሆነ መብዛትና መባረክ ነው የሚሆነው። የቀነሰና ያካፈለ ይደመርለታል፣ ያካፈለ ደግሞ ይባዛለታል። ለዚህ ነው በመጽሐፍ ቅዱስ እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋልና የሚለው ለዚህ ነው። ምዕመናን አይዟችሁ፣ አይቀንስባችሁም። ሲጀመር የባለቤቱ ነው። ማካፈል ስናስብ ደግሞ እጥፍ አድርጎ የሚያመጣ ነው።
አቡነ ቀውስጦስ የሚባሉ ኢትዮጵያዊ ጻድቅ አሉ። እኚህ አባት የአቡነ ተክለ ሃይማኖት የስጋ ዘመድ ናቸው። ሰማችሁኝ? ወር በገባ በ21 የእመቤታችን ቀን ይታሰባሉ። ጥር 21 ቀን የእመቤታችን በዓለ ዕረፍት ቀን ያረፉት 450,000 አጋንንት በጸሎታቸው ከሰማይ እሳት አዝንበው ያጠፉ ታላቅ አባት ናቸው። ግን ብዙዎቻችሁ እሳቸውን አታውቁም አይደል? የራሳችሁን እኮ ቅዱሳን አባቶች አታውቁ፣ እናቶች አታውቁ። በጣም ገድለኛ ታምረኛ አባት ናቸው። እንደ አጭር ነገር ብቻ ልንገራችሁ። አቡነ ተክለ ሃይማኖት አቡነ ቀውስጦስን በ6 ወር ነው የሚበልጧቸው። ሰማችሁኝ? እግዚአብሔር አቡነ ተክለ ሃይማኖትን ወልዳ ነገር ግን አቡነ ቀውስጦስን ከአቡነ ተክለ ሃይማኖት ጋር አንድ ላይ ነው ያሳደገችው። እንደነገርኳችሁ አቡነ ተክለ ሃይማኖት አቡነ ቀውስጦስን በ6 ወር ይበልጧቸዋል። የአቡነ ቀውስጦስ እናት አባታችንን ክርስትና አስነስታ ሲመለሱ መንገድ ላይ ሰላም ተባብለው እርስ በርስ ተቃቅፈው ሊለያዩ ሲሉ ልክ እናት እናት ሁለቱ ሲተቃቀፉ የአቡነ ቀውስጦስ እጅ የአቡነ ተክለ ሃይማኖትን እጅ ያዘ። የአቡነ ተክለ ሃይማኖት እጅ ደግሞ የአቡነ ቀውስጦስን እጅ ያዘ። ሁለቱ ተቃቅፈው አልላቀቅም አሉ። በዚህን ሰዓት እናቶቻቸው ክርስትና አስነስተን ስንመለስ ኧረ ልጆቻችን ሊጋደሉ ነው፣ ምን ይሻላል አሉ። በዛን ሰዓት ተመልሶ ወደ ቤተ ክርስቲያን ሄደው የእመቤታችን ስዕል ተንበርክከው ምን ይሻላል እመቤቴ ብለው እመቤታችንን ሲጠይቁ ልጄ ቀውስጦስ ከተክለ ሃይማኖት ጋር ነውና የሚያድገው ስጪ አለቻት። እግዚአብሔር ያወሰደችው ከአቡነ ተክለ ሃይማኖት ጋር አደጉ። አባታችን አቡነ ተክለ ሃይማኖት የተጋድሎ ሕይወትን አስተምሯቸው ከእሳቸው ጋር ቆይተው መጨረሻ ያው ሚዳ ያለውን ገዳማቸውን መስርተው ተጋድሎ አርፏል። ታሪካቸው ሰፊ ነውና እጅግ በጣም ጸሎተኛ ገድለኛ አባት ናቸው።
አዘዝም ተነሳባት ሆነ፣ ዕቃ አምጪም ተነሳባት ሆነ፣ ያን እንዲህ አድርጊው አጽጂውም ተነሳባት እንግዲህ የሚል ትውልድ ያፈራ ነው። በእኛ ሕይወት ላይ የተጣለው የመናፍስት ክፉ ጠባይ ከታሪክ ጋር የተያያዘ የበረከት፣ የእምነት፣ የጸጋና የሞገስ ሃይማኖት በባህሪያችን ውስጥ እንዳይኖር ክፉ መንፈስ ኖሮ ውስጣችንን አምክኖታል። ከዛ በኋላ አይነ ስውሮች ነን። አያችሁ፣ ይሄኛው አይን ያያል፣ የውስጥ መታወር በርትቶብናል።
ስለዚህ ፍቅር የለም፣ ሰላም የለም። የጥላቻ መንፈስ በፍጥነት እንቀበላለን። ጥላቻ እናነግሳለን። ጥላቻ ይገዛናል። ጥላቻ ይጫወትብናል። ጥላቻ ያጠፋናል። ጥላቻ ይነቅለናል። በመጨረሻም ጥላቻ ይገለናል። ክፉ ነዋ በባህሪያችን ላይ ያነገስ ነው። ለጸሎት እምቢ ካልን፣ መስገድ እምቢ ካልን፣ የአምልኮት ጊዜ ከሌለን፣ የአምልኮት ፍቅር ከባህሪያችን ከወጣ፣ እግዚአብሔርን ማሰብ ኃይል እንደሆነ ካላወቅን፣ በኑሯችን ላይ መባረክ ትልቅ ትርጉም እንዳለው ካልተገነዘብን፣ እንጀራችንን በሰማያዊ እንጀራ የተባረከ እንዲሆን የድካማችንን ዋጋ እግዚአብሔር እንደሰጠን አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብለን ቅድስናውን አስቀድመን አኗኗራችን ላይ ካልተረጎምነው ምን ትጠብቃለህ ታዲያ? ከዚህ የበለጠ ተነሳባት ተነሳብህ ነው የሚባለው። ይሄው እኮ ነው በቃ። ስለዚህ የመታወር ባህሪ በሕይወታችን ውስጥ ከታሪክ ጋር ጠላቶች እንዲሆን ደንታቢቶችም እንድንሆን ተደርገናል። ይሄ በቀዳሚው የርዕዮተ ዓለሙ መንፈስ እንደ ጋግርት ሆኖ ማንነታችንን አውድሞታል። በመሆኑም በታሪክ ቀደምት የነበሩት ሁሉ ሲያልቁ ያለው ዝም በል የሚል ነው። ወደ እግዚአብሔር አትጩህ የሚል ነው። ለምን ከተጮኸ ፍርዱን ያፋጥናል። የነገስታቶችን ትዕቢት እግዚአብሔር ያዋርዳል። የደመኞችንም ክፋት እግዚአብሔር ያጋልጣል። ሴራና ጥበባቸውንም ሁሉ እግዚአብሔር ይጥላል። ከጮክ አብዝተህ ከጮክ አብዝተህ እንዳትጮህ ዝም በል የሚሉህ ኑሮዎችህ ይሆናሉ። እውቀትህ ሊሆን ይችላል፣ ጎረቤትም ቤተሰብህም ይሆናል። የክፋት መንፈስ በአኗኗርህ ውስጥ ስር ሰዶ ስር ሰዶ ሕይወትህ ላይ ጠላት ከነገሰ አይነ ጥላ የሚባለው እኮ ይሄ ነው። አይነ ጥላ አለባት እየተባለ ሲቆይ አሁን አይነ ጥላ ሲጠራ ግራ የምንጋባው እኮ አለ ምክንያት አይደለም። ሰው ሰይጣን፣ ሰይጣን ሰው ሆነና አሁን በመሃል ሰው ገባ። ሰይጣን ሰው ሰይጣን ስንት ጊዜ ሆነ? ሰው አንድ መሃል ብቻ ሰይጣን ሰው ሰይጣን። ድሮ ሰው ሰይጣን ሰው ነበር። ሰው አላ ወደዛ ቢይዝህ ወደ ሰው ትሄዳለህ። አሁን ወደ ማን ነው የምትሄደው? ወደ ሰይጣን ነው የምትሄደው። ወደዛ እኮ ነው የምትሄደው። ለምን? ከኋላም ከፊትም ነዋ። ከኋላም ከፊትም እሱ ሆነ። በመካከሉ እንዴት ወደ ማን ትሄድ? ወደዛም ስትሄድ ያው ነው፣ ወደ ኋላም ስታይ ያው ነው። ታሪካችን ይሄን ያህል ተጎሳቆለና ወደቀ። ከዛ ይሄ አይነ ስውር አብዝቶ ሲጮህ ያን ሁሉ ሕዝብ አቆመና ምን ላደርግልህ ትወዳለህ ሲለው ወደ እሱ ከቀረበ በኋላ ምርጫ ሰጠው። ምንድነው የማደርግልህ ሲለው ጌታ ሆይ አይ ዘንድ ነው አለ። እግዚአብሔር ስሙ የተመሰገነ ይሁን።
ሶስተኛውና ሌላኛው ከማያምኑ ሰዎች ጋር የማንጋባበት ምክንያት ደግሞ በእግዚአብሔር ፊት ሞገስ ያለው በስርዓተ ቤተክርስቲያን የሚፈጸም ጋብቻ መፈጸም አንችልም። ሁላችንም እንደምናውቀው ጋብቻ ከሰባቱ ሚስጥራት ቤተክርስቲያን አንዱ ነው። ቤተክርስቲያን ክብር ሰጥታ ስርዓት ሰርታላችሁ ከምትፈጸማቸው ሚስጥራት መካከል አንዱ ልክ እንደ ጥምቀት፣ ልክ እንደ ቅዱስ ቁርባን ማለት ነው። እነዚህ ሚስጥራት ደግሞ የሚፈጸሙት አምነው ተጠምቀው የሥላሴ ልጅነት ላገኙ ክርስቲያኖች ብቻ ነው። ያላመነ ሰው፣ ክርስቲያን ያልሆነ ሰው በስርዓተ ቤተክርስቲያን ጋብቻ ሊፈጸምለት አይችልም ማለት ነው። ከስርዓተ ቤተክርስቲያን ውጭ ያለ ጋብቻ ደግሞ በእግዚአብሔር ዘንድም በቤተክርስቲያን ዘንድም ተቀባይነት የለውም። ይህንን በጣም ጥንቃቄ ሰጥቶ መቀበል ያስፈልጋል። በቤተክርስቲያን ስርዓት አንድ ሰው ከቤተክርስቲያን ስርዓት ውጭ ካገባ እንዳላገባ ነው የሚቆጠረው። በጣም እስከ ቅርብ ጊዜ ድረስም በእኛ ቤተክርስቲያን ስርዓት ሰዎች ከቤተክርስቲያን ስርዓት ውጭ አያገቡም ነበር። በጣም እየተበራከተም እየተለመደም የመጣው ከአህመድ ግራኝ ወረራ በኋላ እንደሆነ አንዳንድ የታሪክ ምሁራን ያስረዳሉ። እና ችግሩ ምንድን ነው? ከእግዚአብሔር ከቤተክርስቲያን ስርዓት ውጭ ብንጋባ የሚለው አንደኛው ሚስጥር አይደለም፣ ጋብቻ አይደለም ማለት ነው። ሁለተኛው ግን እንደው ከጥቅም አንጻርም ደግሞ መመልከት ያስፈልጋል። መጽሐፍ ቅዱስ ከነገረ ነገሮች አንዱ ክርስቲያኖች ወይም ሰዎች ማደሪያ መሆናችንን ምን ማለት ነው? ለምሳሌ የሐዋርያት ሥራ ምዕራፍ 7 ስታነብ ቁጥር 46 ላይ እስራኤልን የእግዚአብሔር ማደሪያ ይላቸዋል፣ እግዚአብሔር ያድርባቸዋል ይላቸዋል። ራዕየ ዮሐንስን ምዕራፍ 18 ቁጥር 2 ስታነብ ደግሞ ባቢሎናውያንን እናንተ የአጋንንት ማደሪያ ናችሁ ይላቸዋል። Meaning ሰዎች ወይ የእግዚአብሔር መንፈስ ወይ የጠላት ዲያብሎስ መንፈስ ያድርብናል ማለት ነው። የሚያድርብንን መንፈስ ደግሞ የምንወስነው እኛ ነን። ራሱ መርጦን አይደለም የሚያድርብን። እኛ ለየትኛው መንፈስ የተመቸነን ነው ትልቁ ጥያቄ። እኛ እግዚአብሔር መንፈስ የሚያቀርብ ውሎ የምንውል ከሆነ፣ እኛ እግዚአብሔር መንፈስ የሚያቀርብ ኑሮ ካለን የእግዚአብሔር መንፈስ ነው የሚያድርብን። አጋንንትን የሚያቀርብ ከእግዚአብሔር መንገድ የወጣና ለርኩስ መንፈስ የተመቸ አይነት ኑሮ ነው የምንኖር ከሆነ ደግሞ ቅዱስ መንፈስ ይርቀንና የማንወደው የማንፈልገው የዲያብሎስ መንፈስ ያድርብናል ማለት ነው። መራጮቹ ወሳኞቹ እኛ ነን። አሁን ይህንን ሐሳብ ወደ ሰርጋችን ቀን እናምጣ።
በሰርግ ቀን የትኛው መንፈስ እንዲያድርብህ ነው የምትፈልገው? በሰርግሽ ቀን የትኛው መንፈስ እንዲያድርብሽ ነው የምትፈልጊው? የእግዚአብሔር መንፈስ የሚያቀርብ የእግዚአብሔር መንፈስ የሚያቀርብ ስራ የምትሰራበት ጋብቻ ከሆነ እግዚአብሔር መንፈስ ይቀርባል። በጸሎት ከሆነ፣ ስመ እግዚአብሔርን በመጥራት ከሆነ፣ በቅዳሴ ከሆነ፣ በቅዱስ ቁርባን ከሆነ፣ በጸሎት ከሆነ፣ በዝማሬ ከሆነ ይሄ የሚመቸው ለእግዚአብሔር መንፈስ ነው። ስለዚህ እግዚአብሔር መንፈስ የክብር እንግዳ ነው፣ ተጋባዥ ነው፣ ይመጣል ማለት ነው። በጭፈራ ከሆነ፣ በመዳራት ከሆነ፣ ብዙ በመብላት፣ ብዙ በመጠጣት፣ በመስከር ምናምን ከሆነ እግዚአብሔር የማይወዳቸው፣ እግዚአብሔር የማይፈቅዳቸው፣ እግዚአብሔር የማይፈልጋቸው፣ እግዚአብሔር ማደሪያ የሆነ ሰው የማይፈጽማቸው ነገሮች የምትፈጽም ከሆነ ደግሞ እግዚአብሔር ሊመጣ አይችልም አይደለ? እዛ ቦታ ላይ ስሙን ባጠራ እንኳን ሰርግና ምላሹ ስለሆነ ያልተጠራው መንፈስ፣ የማትወደው የማትፈልገው መንፈስ ይመጣል። So የሰርግ ቀን የትኛው መንፈስ የሰርግ ምስክር እንዲሆን የምትፈልገው መንፈስ የትኛው ነው? ለዲያብሎስ የሚመች ወይ ለጠላት ዲያብሎስ የሚመች ሰርግ ነው ማድረግ ያለብን ወይስ ለእግዚአብሔር መንፈስ ቅዱስ የሚመች ሰርግ ነው መሆን ያለብን? በሰርጋችን ላይ የምንጋብዘው የክብር እንግዳችን ማን ነው? እግዚአብሔር ነው ወይስ ጠላት ዲያብሎስ? እግዚአብሔር ከመጣ የእግዚአብሔር የሆኑት ሁሉ ይመጣል። ኦርቶዶክሳዊ አስተምሮ እሱ ነው አይደል? ቅዳሴያችን ላይ ጸሎታችን ላይም እኮ ወደ ቅዱሳንም የምንጸልየው ቅዱሳንም የምናናግረው እግዚአብሔር ሲመጣ የእሱ የሆኑ አብሮት እንደሚመጡ ስለምናምን። ለምሳሌ ከሰርግ መዝሙራቶቻችን ውስጥ በጣም የታወቀው ይሄ በሰርጋችን ዕለት እንድትባርከን ጌታ ሆይ ጠርተንሃል የሚል መዝሙር ነው። እሱ መዝሙር አስተውለው ከሆነ ከእናት ጋር፣ ከቅዱሳን ጋር፣ ከሐዋርያት ጋር፣ ከወዳጆች ጋር ናልኝ የሚል ዝማሬ። እንግዳ ማን ነው? ማንን ነው የምትጋብዘው? ጌታ የሚገኝበት ሰርግ ነው። ጌታ የሚገኝበት ሰርግ ስንል ይኸውልህ ጌታ በረድኤት ብቻ አይደለም የሚገኝ፣ በአካል ነው የሚገኝ። በጣም ድንቅ የሚያደርገው እኮ እሱ በመንፈስ ምናምን ሳይሆን በአካል ይመጣል። ምክንያቱም አንተ በምትጋባበት ቦታ ላይ ክርስቶስ እውነተኛ ስጋ እውነተኛ ደሙ አለ። ከመንበሩ በቆምክበት ርቀት ልክ እንደ ሚዜዎች ልክ እንደ አጃቢዎች ክርስቶስ በአካል ቆሞ ነው የሚድርህ። ጌታን ስጋብዘው በመንፈስ ብቻ በረድኤት ብቻ አይደለም፣ በአካልም ጭምር እየጠራው። ከዛን ቅዱሳኑ ይመጣሉ፣ መላእክቱ ይመጣሉ፣ ወዳጆቹ ይመጣሉ፣ ሐዋርያቱ ይመጣሉ። በመንፈስ መጥቶ አብሮ ያንን ጋብቻ ያንን ቡራኬ ያንን ደስታ አብሮ ይጋራሉ ማለት ነው። በተቃራኒው ሲሆን ደግሞ ያኛው መንፈስ ነው የሚመጣው። ለእግዚአብሔር አይቀርብም፣ ለእግዚአብሔር አይመችም። ስለዚህ ወደ እግዚአብሔር የሚያቀርብን ወደ እግዚአብሔር የሚያመጣህን ነገር ማድረጉ አይሻልም ወይ ነው ጥያቄ። እኛ ንስሐን ስለምንፈራ፣ እኛ ቅዱስ ቁርባንን ስለምንፈራ፣ እኛ ወደ እግዚአብሔር መቅረብ ደስ ምቾት ስለሚነሳን ጋብቻችንን ገና ከመጀመሪያው ለእግዚአብሔር ላልሆነ አካል አሳልፎ መስጠት ይገባሉ። በእውነት ጌታችን በእኛ ሰርግ ላይ መጠራት ይነሳው ስለዋለችልን ውለታ ቅድስት ኪዳነ ምሕረት ላይ በእኛ ሰርግ ቀን መጠራት ይነሳ ብርቅ የሆነባት የኛ ሰርግ እነሱን የሚያቀርብ እነሱ የሚጠሩበት ሰርግ ለማድረግ እስኪያቅተን ድረስ ዓለምን መውደድ ተገቢ አይደለም። ስለዚህ የማያምን ሰው ስናገባ ይህንን ጋብቻ ማድረግ አንችልም። አንደኛ ደግሞ የሚያምን ሰው አግብቶም ደግሞ ከቤተክርስቲያን ስርዓት ውጭ የሚያገባ ሰው የሚያልፍበት መንገድ ተመሳሳይ ነው ማለት ነው። በእግዚአብሔር ቤተ መቅደስ ካላገባን ድረስ፣ እግዚአብሔር እስካልጠራን እስካልጋበዝን ድረስ እግዚአብሔር አስገድዶ እኮ አይመጣም። 38 ዓመት ሙሉ ታሞ ለመዳን ጸበል ቦታ የተኛውን ሰው፣ ጸበል ቦታ የምትሄደው ለመዳን ለመፈወስ 38 ዓመት ሙሉ ጸበል ቦታ የተኛን ሰው ልትድን ትወዳለህ ወይ ብሎ የጠየቀ ነው ጌታችን። ስለማያውቅ አይደለም፣ ሰውየው እንደሚፈልግ እኮ ማንም መንገደኛ መገመት ይችላል። ግን ያለኛ ፈቃድ፣ ያለኛ ግብዣ፣ ያለኛ ጥሪ ወደኛ ህይወት እንደማይመጣ እያሳየ ነው። ልትድን ትወዳለህ ብሎ ጠየቀ። ጌታ እንዲመጣ ስንፈልግ ጌታን መጥራት አለብን። በአንደበታችን፣ በአፋችን አለን፣ በምግባራችን፣ በስራችን ማለት ነው። እና እንደው ሌላ ሌላው ነገር እንኳን ብናቆየው ከነዚህ ምክንያቶች አንጻር እንኳን ከማያምኑ ሰዎች ጋር፣ በሃይማኖት ከማይመስሉ ሰዎች ጋር ጋብቻ መፈጸም እንደሌለብን ቤተክርስቲያን ታስተምራለች። ለዛ ነው ቅዱስ ጳውሎስ ከማይመስሏችሁ ጋር በማይሆን አካሄድ አትጠመዱ የሚል ማስጠንቀቂያን ይሰጣል። ከጋብቻ በላይ ልንጠነቀቅለት የሚገባ አካሄድ ምንድን ነው? እስከ እድሜ ፍጻሜ የሚሄድ እኮ ነው። Effect ኡ ከስጋም አልፎ ለነፍስ የሚተርፍ ነውና ከዚህ በላይ ልንጠነቀቅለት የሚገባ ሌላ አካሄድ ስለሌለ እንደው ሺህ ጊዜ ብንዋደድ ብንፋቀር ከማንም ሰው ፍቅር የእግዚአብሔር ፍቅር እንደሚበልጥ አውቀን ከማንም ሰው እግዚአብሔር እንደሚበልጥ ተረድተን ከእንደዚህ አይነት ነገሮች ራሳችንን መቆጠብ ያስፈልጋል። ብዙዎች ለማለት የማይደፍሩት አንድ ነገር ምንድነው? የማያምን ጓደኛ አለኝ፣ የማታምን ፍቅረኛ አለኝ ሲባል ተይው ማለትም ብዙዎች አይደፍሩም። እኔ ዛሬ ማለት የምፈልገው እሱ ነው። ተውት። አይኑ ትወዱታላችሁ። የሚወዱትን ሰው ማጣት ያማል፣ ይጎዳል፣ ያጎላል፣ የሆነ የሚጎድል ነገር አለ። እውነት ነው። ግን ጌታችን ከኔ ይልቅ እናቱን ወይም አባቱን ወይም ልጁን ወይም ባሉን ወይም ሚስቱን የሚወድ ለኔ ሊሆን አይገባኝም ይላል። ለእግዚአብሔር የምንሰዋው ከፈቃዳችን ከፍላጎታችን እኛ የምንፈልገውን እኛ የምንወደውን ነገር ለእግዚአብሔር ብሎ መተው ነው ከፈቃድ ለእግዚአብሔር መሰዋት ማለትና ከእግዚአብሔር ፍቅር የሚበልጥ ፍቅር እንደሌለ አምነን ተረድተን አይ እግዚአብሔር የተሻለውን ነገር ያመጣል ብሎ መቆም ያስፈልጋል ማለት ነው። ከዚህ ጋር ተያይዞ በጣም ብዙ የሚነሱ ጥያቄዎች አሉ። ባል ባላገኝስ፣ ሚስት ባላገኝስ፣ የምወደው ሰው ከተውኩኝ በኋላ ሌላ ሰው ባይመጣስ? በጣም የብዙ ሰዎች ሰቀቀን ነው። ግን መርሳት የሌለብን ነገር እኛ ለእግዚአብሔር ብለን ይህንን ነገር መተው ከቻልን እግዚአብሔር ለእኛ የሚበጀን ነገር አያመጣውም ወይ? ሲጀመር ይህንን ሰው የሰጠን እግዚአብሔር ከሆነ አሁንስ ሊሰጠን አይችልም ወይ? እኛ ለሱ ብለን የምንተዋቸው ነገሮች ስንተው እሱ ደግሞ ለእኛ ብሎ መደረግ የሚገባቸው ነገሮች ለማድረግ የታመነ አምላክ ነው፣ ችላ የሚል አምላክ አይደለም። እና በእግዚአብሔር አምኖ እግዚአብሔርን ወዶ እግዚአብሔርን ፈቅዶ እንደሱ ሀሳብ መጓዝ ይገባናል የሚለውን መልእክት ለማስተላለፍ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። በዚህ የጾም ወቅት ላይ ጠንካራ መንፈሳዊ ሕይወትን እንደገነባን ወደ ቀጣዩም ስንሸጋገር ያሉን ህይወታችንን በዛ መንገድ ውስጥ እንድንሄድ እግዚአብሔር አምላካችን ጉልበት ኃይል ይሆነን እላለሁኝ። ጾሙ የሰላም የፍቅር የበረከት ይሁንልን። በዚህ ጾም ብዙ በረከት የምናገኝበት፣ ብዙ ሰላም የምናገኝበት፣ በቤታችን በኑሯችን ደስተኛ ሆነን እግዚአብሔርን እያመሰገንን የምንኖርበት፣ በንስሐ ሕይወት የታጠበን በስጋውና ደግሞ የምንታተም እንድንሆን እግዚአብሔር አምላካችን ሁላችንንም ያግዘን እላለሁኝ። ይቆየን። አሜን።